ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። በፋኖ ተጥሎ የነበረው የትራንስፖርት እገዳ ተነሳ። በአማራ ክልል የሚገኙ ባንኮች ሙሉ በሙሉ ሊዘጉ መሆኑ ተጠቆመ። የብልጽግና ሹሞች መደበቂያ የሆነው ካምፕ ተደመሰሰ። በርካታ ዶላሮችን ያገኘው ግለሰብ ገንዘቡን ለባለቤቱ መለሰ። በመንግስት መዋቅር ላይ ከፍተኛ ጉዳት ደረሰ በታጣቂዎች። ዛሬ በኢትዮጵያ ችግኝ ተከላ መርሃ ግብር በመካሄድ ላይ ነው። በትግራይም ይሁ የችግኝ ተከላ እየተካሄደ መሆኑ ተገለጸ። ጌታቸው ረዳ ወደ ጦርነት በፍጹም አንገባም አሉ። ባሌ ሕፃን ሄቨንን አልደፈራትም ስትል ባለቤቱ ተሟገተች። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ ከዘውዱ ሾው ሚዲያ ጋር። ፋኖ በተለያዩ የአማራ ግዛቶች ድል መጎናጸፉን ቀጠለ። ሰሞኑን ሻሁራ ከተማ ላይ የመሸገውን አራዊት ሰራዊት እረፍት ነስተውት የነበሩት የአልፋ ጣቁሳ አርበኞች ትላንትና ሌሊት ጀምረው እስከ ረፋዱ 4 ሰዓት ትላልቅ ምሽግ ላይ የነበረውን ጨፍጫፊ ሰራዊት ሲረፈርፉት መዋላቸው ተነገረ። በአርበኛ ሳሙኤል ባለዕድል የሚመራው የአማራ ፋኖ በጎንደር የአድዋ ክፍለ ጦር፣ በአርበኛ ግዛቸው ላይ የሚመራው የአማራ ፋኖ በጎንደር ቴዎድሮስ ክፍለ ጦር እንዲሁም በአርበኛ ሸጋ አለባቸው የሚመራው የአማራ ፋኖ ጎንደር ዕዝ ቋራ ኦሜድላ ክፍለ ጦር ቅኝት በተሰራው የታቀደ ኦፕሬሽን ሻውራ ከተማ ውስጥ ማርያም ሰፈር፣ አቡዬ ሰፈር፣ መድኃኔዓለምና መስጊድ ሰፈር ትላልቅ ምሽጎች ሰርቶ ውጊያ ቢጀምርም ቅንጅታዊ የፋኖ ኦፕሬሽን መቋቋም ሳይችል ቀርቶ ተደምስሷል። በዚህም የብርሃኑ ጁላ ጦር በ5 ብሬን እና 138 የነፍስ ወከፍ መሳሪያዎችን አስታጥቆና ከ130 በላይ ሰራዊትን እስከ ወዲያኛው ተሸኝተዋል። በአማራ ፋኖ ሻውራ ላይ በፋኖች ቅንጅታዊ ክንድ አሰራሩን እያየ ለሚገኘው የሽብር ቡድን ሰራዊቱ ገዛ ለማድረግ ከድልጊ የተንቀሳቀሰው ሰራዊት አማቸው ላይ ደፈጣ የጣሉት የአማራ ፋኖ በጎንደር የጥቁር አንበሳ ብርጌድ ረመጦች ከስድስቱ ኦራል ሁለቱን ሙሉ በሙሉ መደምሰሳቸው ተገልጧል። አንድ የዙ 23 ተኳሽን ጨምሮ በርካታ ነፍስ ወከፍ መሳሪያዎችም መማረካቸው ተገልጿል። በዚህም የተበሳጨው ሰራዊት አራት ንጹሐንን በአደባባይ በመረሸን የሽብርተኝነት ተግባሩን ማሳየቱ ነው የተገለጸው። በተቻለ መጠን ትግላችንን አጠናክረን እየቀጠልን ቢሆንም ሰዎች እንዳይሞቱ የሚቻለውን ጥረት ብናደርግም ግን አዳማጭ አላገኘንም። አሁንም ትግላችንን ግን አጠናክረን እንቀጥላለን ሲል የአማራ ፋኖ በጎንደር የሚዲያ ህዝብ ግንኙነት መምሪያው ገልጧል። እገዳው በተለያየ የአማራ ግዛቶች የሚገኙት እየተለቀቀ መሆኑ ተነገረ። የአማራ ፋኖ ወሎም ይህንኑ በመግለጫው እንዲህ ሲል ገልጧል። የአማራ ፋኖ ወሎ እዝ ከነሐሴ 13 2016 ጀምሮ እስከ ነሐሴ 16 2016 ዓመተ ምህረት ጀምሮ ከአምቡላንስ ውጪ ተግባራዊ እንዳይደረግ የነበረውን የትራንስፖርት እንቅስቃሴ ገደብ ከዛሬ ጀምሮ እንደሚነሳ አሳወቀ። ባለፉት ቀናቶች ክረምቱን በአግባቡ ለመጠቀምና ጣረ ሞት ላይ የሚገኘውን የብልጽግና አገዛዝ ላይ የተጠናከረ ልዩ እርምጃ ለማካሄድ ታስቦ የተሽከርካሪ እንቅስቃሴ ላልተወሰነ ጊዜ ገደብ የነበረው ሲሆን ወደፊት ሲያስፈልግ እገዳው ተግባራዊ የሚደረግ መሆኑን እያሳወቅን ህዝባችን ሁለንተናዊ ነባራዊ ወደሆነ የወደፊት ሁኔታ በቅጡ ስለምንረዳ ይህንን ውሳኔ ወስነናል። በመሆኑም በተለያየ ጊዜያቶች እገዳ የተጣለባቸው አካባቢዎች አሁን እንዲነሱ ወስነናል። ባለፉት ጥቂት ቀናቶችም በነበረው ዘመቻ ትላልቅ ወታደራዊና ፖለቲካዊ ብሎም ዲፕሎማሲያዊ ድሎችን የተጎናጸፍን ሲሆን በቀጣይ በተለያየ መንገድ ዘመቻው የሚቀጥል ይሆናል ሲል ገልጸዋል። በመጨረሻም ህዝባችን የአማራ ፋኖን በወሎ ያቀረበውን የመንገድ መዝጋት ጥሪ በመቀበል ለትግሉ እገዛ ላደረገው ህዝባችን ከልብ እናመሰግናለን። ድል ለፋኖ፣ ድል ለአማራ ህዝብ። የአማራ ፋኖ በወሎ እዝ። የትራንስፖርት እገዳ እንቅስቃሴው መነሳቱን የአማራ ፋኖ በጎጃምም በመግለጫው አሳወቀ። ድርጅታችን ከነሐሴ 7 2016 ዓ.ም ጀምሮ ላልተወሰነ ጊዜ ከአምቡላንስ በስተቀር መንገዶችን ለተሽከርካሪ ዝግ እንዲያደርጉ ያወጣው መመሪያ ያለምንም ሽርፍራፊ ሲተገበር ቆይተዋል። የተሽከርካሪውን እንቅስቃሴ ገደብ የተጣለባቸው ዋና ዋና ምክንያቶች የፋኖ ኃይል በወራሪው ሰራዊት ላይ በከፈተው ዘመቻ በሚደረግ የተኩስ ልውውጥ በንጹሐን ላይ የሚደርሰውን ጉዳት ማስወገድና የጠላትን መረጃዎች፣ ሰዎችና ሎጂስቲኮችን እንቅስቃሴ ማክሸፍ፣ ጠላትን በገፍ ያስገባውን መሳሪያ በመማረክ የወገንን ወታደራዊ አቅም ማሳደግ፣ የህልውናውን ተጋድሎ በማጋጋል የአማራውን ህዝብ ከጭፍጨፋ መታደግ ታሳቢ ያደረገ ነበር። ላለፉት 10 ቀናት በተተገበረው በዚህ ዘመቻ ትላልቅ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ድሎች ተገኝተውበታል። የፋኖ ኃይል በኢትዮጵያ የፖለቲካ እንቅስቃሴው ላይ ጠንክሮ የቀጠለበት ቢሆንም አሁንም በተለይም የአማራ ክልል ህዝብ ጥያቄያችንን ተቀብሎ ገቢራዊ ማድረጉ እጅግ አበረታች እንደሆነ እንገልጻለን። በተለይም የአማራ ህዝብ ለህልውናው ሲል መሪውን መስዋዕትነትን የሚከፈልበት ሀቀኛ ልጆቹን የመረጡትን ውጤታማ የትግል መንገድ በተግባር ሲደግፍ እንደ ህዝብ የሚከፈለውን መስዋዕትነት ለመቀበል የተዘጋጀ መሆኑን በይፋ ያረጋገጠበት ክስተት ሆኖ አልፏል። የአማራ ብልጽግና የሚባለው የጨፍጫፊዎቹን ተላላኪና መንገድ መሪ ቡድን በአማራ ህዝብ ላይ የተጣበቀ መሽገር እንጂ በአማራ ህዝብ ላይ የፖለቲካ ሚዛን ላይ የጉድፍ ያክል እንኳን ቦታ የሌለው አየር ላይ የተንሳፈፈ ስብስብ መሆኑን የተረዳንበት፣ ህዝብን የጣለብንን ታሪካዊ አደራና ኃላፊነት ለመሸከም ለበለጠ መረጃ የበለጠ መታገል እንደሚገባ የተገነዘበበት መዋቅር ጭምር ነው። በአስርቱ ቀናት የተሳካ ኦፕሬሽን በሁሉም ክፍለ ጦሮች ስር ባሉ ግዛቶች በተደረጉ አውደ ውጊያዎች፣ በደፈጣ፣ በመደበኛ ውጊያና በከተማ ላይ በሚደረጉ የሰርጎ ገብ የቅጣት እርምጃዎች ከ50 በላይ የቡድን መሳሪያዎችን፣ ከ732 በላይ የነፍስ ወከፍ መሳሪያዎችን እና በ10 ሺዎች የሚቆጠሩ ተተኳሾችን ማርከናል። በጠላት ላይም ተሽከርካሪ ላይም ከባባድ ጉዳቶችን አድርሰናል። እርምጃችን እጅግ እየጠነከረ ነበር። በተለይም ዘመቻ ሙሉ በሙሉ በማክሸፍና የጠላትን ኃይል ስምሪት በማዛባት የፖለቲካዊና ወታደራዊ ምስቅልቅል ውስጥም አስገብተነዋል። በሌላም በኩል ጠላት ከዚህ በፊት ሲያደርግ የነበረውን በአውደ ውጊያ የደረሰበትን ሽንፈት ለመበቀልና ህዝብን ለማሸበር ታሳቢ አድርጎ ባህርዳርን ጨምሮ በብዙ ቦታዎች ላይ የሃይማኖት አባቶችን፣ ጎዳና ተዳዳሪዎችና የዩኒቨርሲቲ ተማሪዎችን ጨምሮ ከ35 በላይ ንጹሐንን ጨፍጭፈዋል። ብልጽግና የሚባለው ቡድን ኃላፊነት የማይሰማቸው እብዶች ጥርቅም መሆኑን ኢትዮጵያውያን ብቻ ሳይሆኑ የኢትዮጵያን ፖለቲካ የሚከታተሉ ዓለም አቀፍ ተዋናያንም ታዝበውታል። የፋኖን ኃይል እነኝህን እና መሰል እርምጃዎችን ሲወስድ ሁልጊዜም ህዝብ አብሮት ነው ያለው። ላለፉት 10 ቀናት የእንቅስቃሴ ገደቡን በተግባርና አብሮ ዋጋ በመክፈል የተሳተፈው ህዝባችን ጥያቄ ሳንመልስ ላፍታም ቢሆን የማናርፍ መሆኑን ለመላው የአማራ ህዝብ በድጋሜ እናረጋግጣለን። የከተማ ኦፕሬሽኖችን የተሳኩ የሆነ ዘንድ በውስጥ አርበኝነት የአንበሳውን ድርሻ ለተወጡ ጥቂት የብልጽግና የታችኛው የጸጥታ መዋቅር አመራርና አባላት ላደረጉት ተጋድሎ ልዩ ክብር ያለን መሆኑንም እናሳውቃለን። ይህ በእንዲህ እንዳለፈ ላለፉት በርካታ ቀናት ራሱን ከማህበራዊና ኢኮኖሚያዊ እንቅስቃሴዎች አቅቦ ትግላችንን ሲደግፍና መመሪያችንን ሲተገብር የቆየውን ህዝብ ባቀረበልን ጥያቄ መሰረት እንዲሁም የመንገድ ክልከላው ዓለም አቀፍ እና ዓላማውም ግቡን እየመታ በመሆኑ አስፈላጊ ሆኖ በተገኘ ጊዜ ሁለት ተለዋጭ ትዕዛዝ እንደምንሰጥ ታውቆ ከዛሬ ጀምሮ የትራንስፖርት እንቅስቃሴ ገደቡ መነሳቱን እናሳውቃለን። ይሁን እንጂ የተጀመረው ዘመቻ ላፍታም ቢሆን የማይቆም በመሆኑ መላው ሰራዊታችን በወትሮ ዝግጁነት እንዲጠባበቅ እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። በባህር ጋር የተለያዩ እቅዶች መውጣታቸው ተገለጸ። የአገዛዙ ካድሬዎች በተለይም ችግኝ ተከላ ብለው ቤዛዊት ተራራ ለመሄድ መንገድ ጀምረው የነበረ ቢሆንም አሁን ግን የደህንነት ስጋት አለ በሚል ከአባይ ማዶ ገበያ ጀምሮ መንገድ የመዘጋትና ለቪዲዮና የፖለቲካ ፕሮፓጋንዳ የምትሆን ችግኞችን ምክር ቤት አካባቢ ዙሪያውን እንዲሁም ደብረ ማርቆስ ገዳም ዙሪያ እያደረጉ ይገኛሉ። እርምጃችንን አጠናክረን እንደምንወስድ ይታወቃል። ያሰቡትንና ያቀዱትን ማድረግ የማይችሉበት ሁኔታ ላይ አድርሰናቸዋል። ከዚህ በኋላ የሚደረገው ትግል ወደኋላ የማይል እንደሆነ በቅጡ ተረድተውታል። እርምጃችን የከፋ ነው ሲሉ ፋኖቹ በግልጽ ተናግረዋል። የሚሰሩ እጆች የተባረኩ ናቸው። አሁንም ዙ 23 የሚል ስያሜ የተሰጠው የጦር መሳሪያ ማምረቻ የምርምር ማዕከል አቋቁመናል ሲል ፋኖ አስረስ ማረ ላለፉት 6 ወራት የወረቀት ስራዎችና ሌሎች ምርምሮችን በማጠናቀቅ ዘሪሁን 13 የሚል ስያሜ የተሰጠውን የጦር መሳሪያ ማምረቻ የምርምር ማዕከል አቋቁመናል። ለሁሉም የፋኖ አደረጃጀቶች በከፍተኛ ደረጃ የኃይል ሚዛን shift ሊያቀዳጅ የሚችል የምርምር ተቋም ነው ሲል ገልጿል። ፋኖ አስረስ ማረ ዳምጤ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ። ኢትዮጵያኖች በጠቅላላ በየትኛውም ቦታ ቢሆን ለሀገር ልማትና እድገት ሊሰሩ ይገባል። ማንነታችንን ለማሳየት የምንችለውን ሁሉ ከማድረግ ወደኋላ አንልም ሲል ነው የተናገረው። የአገዛዙ ሰራዊት አዛዦችና የሰሜን ወሎ ዞን አስተዳደር አመራሮች እንደ መኖሪያ ካምፕ ሲጠቀምበት ከነበረው ስቴዲየም በፋኖ መበተኑ እርምጃም መወሰዱ ተገለጸ። የአገዛዙ ሰራዊት ከፍተኛ አዛዦች፣ መኮንኖች፣ የጉባ ላፍቶ እና የወልዲያ አመራሮች ቤተሰቦቻቸውን ጨምሮ ለ6 ወራት ያህል መሽገው የነበሩበት የሼክ መሐመድ አሊ አላሙዲ ስቴዲየም ዙሪያው በተደረገ ልዩ ኦፕሬሽን መበተናቸው ነው የተገለጠው። ቀደም ሲል የአማራ ፋኖ በወሎ ወልዲያ ከተማና በዙሪያ ያለው ወረዳዎች ላይ ጥቃት ሲፈጽም የብልጽግና አመራሮችን ጨምሮ የገዢው ሰራዊት አዛዦች እና ቤተሰቦቻቸው ስቴዲየሙን እንደ ካምፕ አድርገው ሲጠቀሙበት እንደነበረ ፋኖ አበበ ገልጧል። አሁን ግን እየመነጠርን እያወጣናቸው ነው። ቤትም ቢደበቁ ቤትም መዳኛ የላቸውም። የምናደርገውን ትግል አጠናክረን እንቀጥልበታለን ሲል ገልጧል። እስከ 500 ብር የነበረው ሶስተኛ ወገን ኢንሹራንስ 3000 ብር ድረስ እንዲሆን ተወሰነ። በትላንትናው ዕለት የሶስተኛ ወገን ኢንሹራንስ ዋጋን እስከ 500% የሚያስወድድ መመሪያ ተግባራዊ እንደሚሆን ገልጧል። ከዛሬም ጀምሮ ተግባራዊ እንዲሆን የወጣው የሶስተኛ ወገን የኃላፊነት ገደብን ተከትሎ ነው የፕሪሚየም ዋጋው እስከ 500% መጨመሩ የተነገረው። በተሻሻለው የሶስተኛ ወገን ጭማሪ ላይ በተመለከተ እየተከፈለ ያለው ክፍያ እጅግ የገነነ መሆኑ ነው የተገለጸው። በተሻሻለውም የሶስተኛ ወገን ኃላፊነት መመሪያ መሰረት አስቸኳይ ሕክምና አገልግሎት ቀደም ሲል ተፈጻሚ የነበረው 2000 ወደ 15,000 ብር እንዲያድግም ተደርጓል። ይህ በእንዲህ እንዳለ በሚደርስ የሞት አደጋ እስከ 40,000 ብር የነበረው ክፍያ አሁን እስከ 250,000 ብር እንዲሆን ተወስኗል። የአካል ጉዳት እስከ 40,000 የነበረው ክፍያ ይፈጸም የነበረው በአዲሱ ውሳኔ እስከ 250,000 ብር እንደሚደርስ ነው የተገለጠው።
መንግስት መዋቅር ላይ ከፍተኛ ጥቃት ተፈጸመ በታጣቂዎች። በደቡብ ክልል ኮንሶ ዞን ነው ሰገን ዙሪያ ወረዳ የሚንቀሳቀሰው ታጣቂ ቡድን ከባለፈው ቅዳሜ ጀምሮ የሰገን ከተማን በመቆጣጠር በመንግስት ተቋማት ላይ በወሰደው ጥቃት ከ600 ሚሊዮን ብር በላይ ውድመት ማድረሱ ነው የተዘገበው። ከፍተኛ ጉዳት የደረሰበት ይህ አካባቢ በመንግስት በኩል እስካሁን የተወሰዱት እርምጃዎች አናሳ ቢሆንም ታጣቂ ኃይሉ በኮንሶ ዞን የሰገን ዙሪያ የወረዳ መንግስት መዋቅርን በኃይል ለመዳን ሙከራ እንዳደረገ በ8 የፖሊስ አባላት ላይ የግድያ ተግባር መፈጸሙን ነው የጀርመን ድምፅ በዝርዝር የዘገበው። በተለያዩ የኢትዮጵያ ግዛቶች እየተከናወነ የሚገኘው በአሁኑ ሰዓት ጦርነቱ እየበዛ ከመሄዱ በዘለለ በንጹሐን ላይ እየተወሰደ ያለ እርምጃ ጠንክሮ የቀጠለ ነው መሆኑ የተገለጸው። የመንግስት ተቋማቶችና ንብረቶች ጭምር ሳይቀሩ እየወደሙ ይገኛል። ዛሬም ጭምር ግን መንግስት በዚህ ጉዳይ ላይ የሚወስዳቸው እርምጃዎች አናሳ በመሆናቸው ሀገሪቱ የከፋ ችግር ውስጥ መግባቷ ነው የተገለጸው። $71,000 አግኝቶ በታማኝነት ለመለሰው ሰራተኛ ከኢትዮጵያ አየር መንገድ ምስጋና ቀረበለት። አቶ ለማ በቀለ አለሙ በኢትዮጵያ አየር መንገድ በስራ ላይ በነበረበት ሰዓት ነው ያገኘውን $71,000 መመለሱ የተገለጸው። በ security ክፍል ውስጥ የሚሰራው የስራ ባልደረባችን በኢትዮጵያ ጨዋነት ሲቀጠሩ በገቡት ቃል መሰረት አየር መንገዱ የሚመራበትን መርህና ስነ ምግባር እንዲሁም ሙያ ታማኝነትን በብቃት በመወጣት አስመስክረዋል ሲል አየር መንገዱ ምስጋናውን ገልጿል። አቶ ለማ በስራ ገበታቸው ላይ በነበሩበት ወቅት አንድ መንገደኛ ረስተው የሄዱትን የእጅ ቦርሳ ውስጥ ከነበረው 71,000 የአሜሪካን ዶላር ጋር ምንም ሳያጎድሉ ሙሉ በሙሉ ለሚመለከተው አየር መንገድ ቢሮ ያስረከቡ ሲሆን አየር መንገዱም አስፈላጊውን ማጣራት ካደረገ በኋላ ንብረቱን ለደንበኞቹ እንዲመለስ አድርጓል ብሏል። የኢትዮጵያ አየር መንገድ ዓለም አቀፍ ደረጃውን የጠበቀና ስነ ምግባር የተላበሰ የደንበኞች አገልግሎት የእድገቱ መርህ አድርጎ በስኬት ጎዳና ላይ የሚገኝ ብሔራዊ ኩራት ነው ሲል ገልጿል። አየር መንገዱ። የሀሳብ ልዩነት በፍጹም ወደ ግጭትና ጦርነት አያገባንም አሉ ጌታቸው ረዳ። ዓመታዊ 2016 ዓ.ም የአሸንዳን በዓል በትላንትናው ዕለት በመላው ትግራይ በተከበረበት ወቅት ነው በዓሉን በማስመልከት ፕሬዝዳንቱ የተናገሩት። ፕሬዝዳንት ጌታቸው በ2.1 ቢሊዮን ብር የተገነባው 1.2 ኪሎ ሜትር የአስፋልት መንገድ ሲመርቁ የአሸንዳ አደባባይ ግንባታ ላይ ተገኝተው ነው ንግግራቸውን ያቀረቡት ለተገኙት። በተለይም ወደ ጦርነት የሚያስገባን አንድም ነገር የለም ሲሉ ነው የተናገሩት። በያዝነው ሳምንት መጀመሪያ ዳግም የህወሓት ሊቀመንበር ሆነው የተመረጡት የተባሉት ዶክተር ደብረጽዮን ገብረ ሚካኤልም በተንቤን በመገኘት የቀለም ፋብሪካ ግንባታ መሰረት ድንጋይ አኖረዋል። በመቀሌ ትንሹ ስቴዲየም በተከናወነው ይፋዊ የአሸንዳ ስነስርዓት ተገኝተው የእንኳን አደረሳችሁ መልእክት ያስተላልፉት አቶ ጌታቸው ረዳ የተፈጠረው የሀሳብ ልዩነት ወደ ግጭት ፈጽሞ አያገባንም በማለት ታዳሚውን ማረጋገጣቸው ታውቋል። በሌላም በኩል አቶ ጌታቸው ረዳ እንደዚሁም በሰብአዊ ልዩነቶች ክፍተቶቹን በመፍጠሩ በኩል የበኩላችንን ጥረት እናደርጋለን ያሉ ቢሆንም በተጨማሪም ለዘላቂ ልማት ለማረጋገጥ ለተፈጥሮ ሀብት ትኩረት በመስጠት ይገባል ሲሉም ተናግረዋል። በትግራይ ክልልም ዘላቂ ልማት ለማረጋገጥ ለተፈጥሮ ሀብት ትኩረትም በመስጠት መስራት እንደሚገባ ነው የክልሉ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ የገለጹት። በየደረጃ የሚከሉ የክልሉ የሃይማኖት አባቶች፣ የተለያዩ የህብረተሰብ ክፍሎች የተሳተፉበት በአንድ ጀንበር አረንጓዴ አሻራ የመርሃ ግብር እየተከናወነም ነው የሚገኘው። በትግራይም ክልል ጠቅላይ ሚኒስትር አብይ አህመድ በሰጡት መመሪያ መሰረት ነው በትግራይም ክልል እንደዚሁ የችግኝ ተከላ መርሃ ግብሩ እንዲካሄድ የተወሰነው ተብሏል። በተለያዩ የኢትዮጵያ ግዛቶች የችግኝ ተከላው እንቅስቃሴ አሁንም በስፋት እየተካሄደ የሚገኝ ሲሆን በትግራይም ይህንኑ በተመለከተ በችግኝ ተከላ ላይ መሰማራታቸው ታውቋል። በአቶ ጌታቸው እንደተናገሩት ከሆነ አሻራው ካኖሩ በኋላ ባደረጓቸው ንግግሮች ክልሉ በተፈጥሮ ሀብት ስራዎች ደንና አረንጓዴ ልማት በዓለም አቀፍ ደረጃ እውቅና አግኝቶ እንደነበረ አስታውሰዋል። ይሁን እንጂ ባለፉት ዓመታት በሰው ሰራሽ ተፈጥሯዊ አደጋዎች የተፈጥሮ ሀብት ልማት ስራ ወደኋላ መመለሱን ጠቅሰዋል። በተፈጥሮ ሀብቱ ያጋጠመው መራቆትን መልሶ እንዲያገግምና ምርትና ምርታማነትን ለማሳደግ የበኩላችንን ጥረት ማድረግ ይጠበቅብናል ሲሉ ነው አቶ ጌታቸው ለተገኙት ችግኙ በመትከል ላይ ለሚገኙት በዝርዝር ጉዳዩን ያስረዱት። በተቻለ መጠን በሀገሪቱ የሚስተዋለውን ድርቅ ለማክሸፍ ይረዳ ዘንድ ይህ ወሳኝ ነው ሲሉም ተናግረዋል። ይህ በእንዲህ እንዳለ በተለይም በተለያዩ የኢትዮጵያ ግዛቶችም የዚሁ የችግኝ ተከላ መርሃ ግብር እየተከናወነ መሆኑ ተገልጿል። በአንድ ጀንበር የአረንጓዴ አሻራ መርሃ ግብር እስካሁን 234 ሚሊዮን ችግኞች መተከላቸው ነው የተገለጸው። በዛሬው ዕለትም የአንድ ጀንበር የአረንጓዴ አሻራ መርሃ ግብር እስካሁን 234 ሚሊዮን ችግኝ መተከሉን የመንግስት ኮሙኒኬሽን አገልግሎት አስታውቋል። በአረንጓዴ አሻራ የአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብር በሁሉም የኢትዮጵያ ክልሎች እየተካሄደ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር እስካሁን 234 ሚሊዮን ችግኝ መተከሉን ነው አክለው የገለጹት። ይህ የችግኝ ተከላ ጠቀሜታው እጅግ መልካም ቢሆንም ይሁን እንጂ መንግስት ትኩረት ሰጥቶ ሊሰራ የሚገባቸው በርካታ ጉዳዮች እንዳሉ እየታወቀ ጠቅላይ ሚኒስትሩ ትኩረታቸውን በችግኝ ተከላ ላይ ማድረጋቸው እጅግ አሳዛኝ ነው የሚሉ አስተያየቶች ዛሬም እየተሰጡ ነው የሚገኘው። ችግኞቹ በተተከሉ በኋላ ክትትልና ቁጥጥር ስለማይደረግላቸው በርካቶቹ የሀገርን ሀብትና ንብረት ከማውደድ በዘለለ የሰጡት የመፍትሄ ነገር የለም ሲሉም ይተቹታል። ይህንን የችግኝ ተከላ ጉዳይ በተደጋጋሚ ጊዜያቶች የጠቅላይ ሚኒስትሩ በችግኝ ተከላ ላይ ትኩረት የሰጡ ቢሆንም ለልማትና ህብረተሰቡ የሚበላው የሚጠጣውን የሚያገኝበትን በተለይም በግብርናው ክፍለ ኢኮኖሚ ላይ መደረግ የሚገባቸው ስራዎች ላይ ትኩረት ያለመስጠታቸው እጅግ አስተዛዛቢም አድርጎታል። የስራ ኃላፊነታቸውንና ለመንግስት ወይም ለሀገሪቱ የሚሰሩት የስራ ድርሻ ምን እንደሆነም ጠንቅቀው አያውቁም የሚሉ ትችቶችም እየቀረበባቸው ይገኛል። ባሌ ህፃን ሄቨንን አልደፈራትም አልገደላትም ስትል ባለቤቱ ተሟገተች። የፌቨን ደፋሪና ገዳይ በሚል ተከሶ 5 ዓመት የተፈረደበት ግለሰብ ሚስት እየዋ ለሚባለው ሚዲያ ከሰጠችው አስተያየት እንደገለጸችው ባሌ በፍጹም አልደፈራትም፣ አልገደላትም፣ ሐሰት ነው ስትል ተናግራለች። ፌቨን የሞተችው ግቢ ውስጥ ባለ እንጨት ዥዋዥዌ ስትጫወት ወድቃ ነው፣ እህቷ መስክራለች ስትል ተናግራለች። አሸዋ አፏ ላይ የተደረገ የተባለው አቡነ በትረ ማርያም እምነት ወይም ጸበል ነው። በሰዓቱ ባለቤቴ ቤት ውስጥ ፊልም እያየ ነበር። ፖሊስ የሄቨንን እህት እና ጓደኞች ህፃናትን የምስክርነት ማስረጃ አጥፍቶብናል፣ ደብቆብናል ስትል ተሟግታለች። መርማሪ ፖሊሱ ህፃን ሄቨን ዥዋዥዌ ስትጫወት ወድቃ መሞቷን ችግኝ ባለቤትም አከራይ እና በጊዜው በቦታው ስለነበረ ብቻ መታሰሩን ቶሎ እንደሚለቀቅ ነግሮኝ ነበር ሄደው ብላለች። ህፃን ሄቨን በማንም አልተደፈረችም። ህፃን ሄቨን ጫማ እኛ ቤት በፍጹም አልተገኘም፣ ውሸት ነው። ባለቤቴ የተፈረደበት በተጽዕኖ ነው። ህፃን ሄቨን ወድቃ ነው የሞተችው። አስክሬኗን በዓይኔ አይቻለሁ። በምላጭ ተተለተለች የተባለው በፍጹም ውሸት ነው። አሜን ሕክምና ተቋም የሰራው ሴራ ነው። ሐኪም ቤቱ የፎረንሲክ ምርመራ ክፍልም የላቸውም። የህፃን ሄቨን እናት ለልጇ ፍትህ እንደምትጠይቅ ሁሉ እኔም ለባለቤቴ ፍትህ እጠይቃለሁ። ይግባኝ ጠያቂ ተቀባይነት አግኝቶ በሂደት ላይ ነው የሚገኘው። ጉዳዩን እያጣራን ነው ስትል የተናገረችው የተከሳሽ ባለቤት 10 ዓመት ባለቤቴ በፍጹም እንደዚህ አያደርግም፣ በፍጹም ደግሜ ደጋግሜ የምናገረው ህፃን ሄቨን ተደፍራ አልሞተችም። የ7 ዓመት ህፃን ልጅ አባት የ7 ዓመት ህፃን እንዴት ይደፍራል? ባለቤቴን በደንብ አውቀዋለሁ። የልጆች አባት ነው። ይህንን በፍጹም ሊያደርግ አይችልም ስትል ተናግራለች። በመጨረሻም በአማራ ክልል የሰብአዊ እርዳታ አቅርቦት በተሰማሩ ሰራተኞች ላይ በመሳሪያ የታገዙ ጥቃቶች፣ ዘረፋና አፈና፣ በትጥቅ የታገዙ ህገወጥ ኬላዎች እየጨመሩ መሆናቸው የተባበሩት መንግስታት ድርጅት ገለጸ። ስማቸው እንዳይገለጽ የፈለጉ በኢትዮጵያ ዓለም ምግብ ፕሮግራም የሚሰሩ አንድ የስራ ኃላፊ ይህንን ችግር በዝርዝር ከገለጹ በኋላ መደረግ የሚገባቸው ጉዳዮች አሁንም አልተከናወኑም ሲሉ ገልጠዋል። በፕሮግራም ውስጥ የሚሰሩ አንድ የስራ ኃላፊ እንደገለጹት ከሆነ በተለይም በህይወት አድን አልሚ ምግቦች ማቅረብ የተቻለ አልነበረም ሲሉ ገልጸዋል። በአማራ ክልል ምንም አይነት እንቅስቃሴ ማድረግ አልተቻለም። በህዝቡ ላይ እርዳታ ለማቅረብ የምናደርገው ጥረት በፍጹም አልተሳካም። ችግሮቹን ለመቅረፍ የምናደርገው ጥረት በመንግስት በኩልም ገቢራዊ አልተደረገም። ማድረግ የሚቻለውን ሁሉ ለማድረግ ሞክረናል፣ ጥረትም አድርገናል። ይሁን እንጂ ያገዘን አካል የለም። ችግሮቹ የሚፈቱበት መንገድ በምንችለው በኩል ለመስራት ብናደርግም ግን ለተጎጂዎቹ አስፈላጊው ነገር ማድረስ አልተቻለም ሲሉ ተናግረዋል። በችግሮቹ ዙሪያ አሁንም ያሉት መፍትሄ መንግስት አስፈላጊውን የሰላም ጉዳይ መስራት ይጠበቅበታል ሲሉ ነው የገለጹት። የአማራ ባንክ የሚገኙት ሙሉ በሙሉ ሊዘጉ መሆኑ መረጃዎች አመለከቱ። በአማራ ክልል በአሁኑ ሰዓት በተለይም ያገዛዙ ስርዓት በተቻለው መጠን ሁሉንም ማድረግ ቢሞክርም አለመቻሉ የታወቀ ሲሆን፣ ይሁን እንጂ ባንኮቹን በመዝጋት ምንም አይነት እንቅስቃሴ በክልል ውስጥ እንዳይደረግ በማሰብ ባንኮቹን ለመዝጋት የተደረጉ ዝግጅቶች እንዳሉ መረጃዎች አመላክተዋል። በተለይም በባንኮች የሚደረገው እንቅስቃሴ ከተዘጋ ሰው የገንዘብ ዝውውር ካጣ አማራጭ የለውም፣ ፋኖንም ጭምር ይነሳበታል የሚል እሳቤ በማቀድ ነው በመንግስት በኩል እንደነዚህ አይነት ነገሮችን ለማድረግ የታቀደና የታሰበ መሆኑ የተገለጸው። ይሁን እንጂ ይህ ውጤታማ እንደማይሆን ግን በሌሎች በኩል እየተገለጸ ነው የሚገኘው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስቴ ነበርኩ። ጤና ይስጥልኝ።